ሄሎ።
ሄሎ።
ጤና ይስጥልኝ፣ እንደምን ዋልክ?
ጤና ይስጥልኝ፣ እንደምን አለ?
የሃናንን እናት በተመለከተ እየወጡ ያሉ መረጃዎች አሉና ምንድነው አሁን የሃናን እናት እያለች ያለችው በዚህ ሰዓት? እንግዲህ ሃናን ህይወቷ ካለፈ ቆይቷል። የእሷ ጉዳይ ደግሞ በትክክል የታወቀ ነገር የለም። ገዳዩ ማን እንደሆነ እስካሁን አልታወቀም። አሁን ደግሞ እናትየው እያለች ያለችው ነገር አለና አንተ ካለህ ከመረጃ አንጻር ምንድነው እናትየው እያለችው ያለችው?
ያው እንግዲህ በጣም ልብ የሚነካ ነው፣ ልብ የሚሰብር ነው። እንግዲህ ሀናን በሞተች ዕለትም የዕለቱ ዕለት እንዲህ በሁለተኛ በሶስተኛ ቀን የሀናን እናት ነች እንግዲህ ስለ ሀናን ሞት ከፎቅ ላይ ወድቃ አልሞተችም፣ ልጄ ግንባሯን በሽጉጥ ተመታለች፣ ተበስታለች ብላ ያለችውም እውነቱንም ያወጣችው የሀናን እናት መሆኗ ይታወሳል። አባትየው የሀናን አባት ምንም እንዳላለ፣ እሷ እንደውም ልጄ በሽጉጥ ተመታ ነው የሞተችው፣ ከፎቅ ላይ ከወደቀች ለምን አልቆሰለችም? ለምንድን ነው ያልተላላጠችው? ለምንድን ነው ያልደማችው? ብላ ሁሉንም ጠይቃለች። አባትየውንም ጠይቃለች። አባትየው ግን በቃ ዝም በይ የተያዘ ጉዳይ ነው ብሎ የሀናንን እናት አፏን ለማዘጋት ሙከራ ማድረጉ የሚታወስ ነው። እና በዚህ ባሳለፍነው ሳምንት ደግሞ የሀናን እናት ፍርድ ቤት ቀርባ እንደነበር፣ ጉዳዩንም እየተከታተለች እንደነበር እንግዲህ መግለጫ ሰጥታለች፣ interview ሰጥታለች ለየኔታ ቲዩብ። እዛ ላይ ብላም እንዳለችው እንግዲህ ልጇ በፍጹም ከፎቅ ላይ ወድቃ እንዳልሞተች፣ እንደውም በጣም በሚገርም ሁኔታ የተናገረችው አንድ ንግግር በጣም ልብ የሚነካ ነው። ሀናን ከፎቅ ላይ ወድቃ ሞተች የተባለችው ልጄ ከእግር ጥፍሯ እስከ ማህፀኗ እስከ ጭንቅላቷ ተመልክቻታለሁ። ገላዋን ያጠብኳት እኔ ነኝ። ምንም ቁስል የሚባል የለባትም። ይገርማችኋል፣ ጣቷ ላይ ያለ artificial ጥፍር እንኳን አልተነቀለም ነው ብላ ያለችው። እና ይሄ ምንን ያመላክታል? እንግዲህ ያው ሀናን ቀጥታ በሽጉጥ ወይም ደግሞ በሆነ በስለት ግንባሯን ተመታ እንደሞተች ነው እንግዲህ እናት እየተናገረች ያለችው። እኔ አንድያ ልጄ ነች፣ ልጅ የለችኝም እና እኔ አሁንም በህይወት ያለሁበት ምክንያት ለሀናን ልጅ ስል ነው፣ ለልጅ ልጄ ስል ነው በህይወት ያለሁት እንጂ ለህይወቴ ሳስቼ አይደለም በማለት መንግስትንም ጠቅላይ ሚኒስትር አብይ አህመድንም ፍትህ እንዲሰጠኝ በማለት እንግዲህ በከፍተኛ ሁኔታ በለቅሶ የታጀበ interview ነው እንግዲህ ያካሄደችው። በጣም የሚያሳዝን ነው። ጠቅላይ ሚኒስትር አብይ አህመድ እና የሀናን እህት የሀናን የጠቅላይ ሚኒስትር አብይ አህመድ እህትና የሀናን እናት በጣም ትውውቅ ዝምድና እንዳላቸው፣ በዛ መካከል ላይም ደግሞ ጠቅላይ ሚኒስትር አብይ አህመድ እንዳሉ ይታወቃል። አሁንም case ኡ ጠብቆና እንደዚህ ወደ ፍርድ ቤት ሊሄድ የቻለበትም ምክንያት በሀናን እናት ጉብዝናና በሀናን እናት አቋም የተነሳ ነው። ልጄ ወድቃ አልሞተችም የሚል ጥርጣሬ ስላደረባት ነው። ጥርጣሬ ብቻ ደግሞ አይደለም፣ እውነት ነው። ወደ እውነታ ነው እየወሰደ ያለው። እና ደግሞ ገዳይ ተብሎ የተጠረጠረው ይሄ ከድር ሀሰን የሚባለው ሰውዬ ፍርድ ቤት
ማለት ከድር ሀሰን ማለት ባለቤቷ ነው አይደለም?
አዎ፣ ባለቤቷ ነው። የሀናን ባለቤት ነው። ፍርድ ቤት ላይ የሀናን እናት ላይ እንዳላገጠባት፣ እኔ እኮ ሀናንን ስሚያት ፀጉሬን ፈርዤ ስማኝ ነው የሸኘችኝ እስከ ወደ ጅማ ለመሄድ እስከ ኤርፖርት እና ስማኝ ነው የሸኘችኝ ብሎ ልጄ ላይ አላግጦብኛል፣ መግደሉ አንሶ አላገጠብኝ።
እዚህ ላይ ላስቁምና መጀመሪያ ላይ እኮ ቃሉን ሲሰጥ እዛ አልጋ አከራይ አንጣፊ የነበረውን ሰው ቤርግ ውስጥ እኔና እሷ ተጣልተን ስለወጣሁኝ ሂድና እስቲ እያት ብዬ ስልከው ሞታ እንዳገኛት ነው ቃሉን ሲሰጥ የነበረው እኮ መጀመሪያ አካባቢ።
ትክክል ነው። የሆቴሉን ትንሽ እዛው ስምንተኛ ፎቅ ላይ ትንሽ ሀናንና የሀናን ባለቤት አለመግባባት እንደተፈጠረና በመካከላቸው እሱም ደግሞ ወደ ታች ሄዶ የሆቴሉን ማናጀር ትንሽ ከሚስቴ ጋር ስለተጨቃጨቅን ወደ ፎቁ ላይ ሄደ ተመልከትልኝ የሚል አይነት ቃል ነው የሰጠው። እና በሁለተኛም በሶስተኛም እንግዲህ ከሀናን ባል እየሰማን እንዳለው ከሆነ አንዱ ቃል ከአንዱ የሚለያይ፣ አንዱ ቃል የሱ የራሱ ቃላት እንኳን እያንዳንዱ ንግግሩ የተለያየ ንግግር ነው። ይህም እንደ ማስረጃ ሆኖ ፍርድ ቤት ላይ እየተነሳበት ይገኛል። እና በሌላ በኩል ደግሞ ምንድነው
እና አሁን እያለ ካለው ነገር ጋር አይጣረስም። መጀመሪያ የሰጠው ቃልና አሁን ደግሞ ስሚያት እንደዚህ አድርጌ እያለ የሚያወራው ነገር አይጣረስም። ይህንን ፖሊስ በቀላሉ ማሳየት አይችልም።
ሁሉም የተለያየ ነው። ሰውየው ምንም እውነታን እየተናገረ አይደለም። እሱ በቀላሉ ትንሽ ድራማ ሰርተን ለተወሰኑ ባለስልጣኖች እንዲህ ገንዘብ ሰጥቼ ወይ እንዲህ ወንጀሌን ደባብቄ አመልጣለሁ የሚል እምነት ነው የነበረው። ግን ደግሞ ያ እንደማይሆን እንደማይሳካ አውቆታል። እና እሱ ምንድነው ከሆቴሉ ወደ መሸሽ ነው የሄደው በሰዓቱ። በሌላም ጊዜ እኮ ደግሞ እሷ በሞቴ ሰዓት እኔ ሆቴል የለሁኝም፣ የሆቴሉ ማናጀር ነው ደውሎና ብሎ ያለኝ። ከዛ ሲሄድ ሆስፒታል ሄጄ እንትን ስል ሞታለች ሀናን ብሎ ነው ያለው። በሞተች ሰዓትም አጠገቧ እንደሌለች ነው የተናገረችው። እያንዳንዱ ቃል ከቃሉ የተጣረሰና የተለያየ ንግግር ነው የሚያደርገው። እና በሌላ በኩል ደግሞ ምንድነው ሀናን በተደጋጋሚ ጊዜ ራሷን ልታጠፋ እንደሞከረች፣ በተደጋጋሚ ጊዜ በረኪና እንደጠጣች ለፍርድ ቤት ተናግረዋል። የሀናን ባለቤት ማለት ነው። እና ለዚህም ደግሞ የሀናን እናት ምላሽ ሰጥታለች።
እና አሁንም ራሷን አጥፍታ ሊሆን ይችላል ለማለት ፈልጎ ነው።
እንደዛ ለማለት ፈልጎ ነው እንግዲህ እሱ ያንን ቃል የሰጠው። እንደዛ ብዬ አመልጣለሁ ምናምን የሚል ወይ ሳይኮሎጂ እንደዛ እንትን ሊል ፈልጎ ነው። ራሷን በተደጋጋሚ ልታጠፋ ስለሞከረች ያው ራሷን ገላ ነው የሚሆነው። መግደል፣ ራሷን ማጥፋት ለእሷ አዲስ አይደለም። እስከ ጅማ ሄዳችሁ ዘመዶቿንም ጎረቤቶቿንም የአካባቢውንም ሰው መጠየቅ ትችላላችሁ ብሎ ነበር። እና እዚህ ደግሞ በትላንትናው ዕለት የሀናን እናት ምላሽ ሰጥታለች። ልጄ በህይወቷ አንድም ቀን ራሷን ልታጠፋ ሞክራ አታውቅም። እንደውም ራሷን የምትንከባከብ፣ ለራሷ ትልቅ ቦታ ትልቅ ግምት የምትሰጥ፣ ራሷን የምትጠብቅ ጤነኛና ጎበዝ ልጅ ነች። በፍጹም ራሷን ለማጥፋት የምትሞክር አይነት ሴት አይደለችም። በጣም ጠንቃቃ፣ ለቤተሰቦቿ የምታስብ ልጅ ነች የሚል መልስን ከእናቷ መስማት ችለናል። በሌላው በኩል ደግሞ የሀናን ባለቤት ብሎ እንዳለው ከሀናን ጋር የተዋወቅ ነው። ሀናን ሱቅ ማለት ሱቅ ከፍቼ ሰጥቻታለሁኝ ለሀናን ብሏል።
አዎ፣ መጀመሪያ እንደዛ ነበር ያለው።
ሱቅ ከፍቼ ሰጥቻት እየሰራች ነው ያለችው ምናምን እንደዛ ነው ያለው። ግን ደግሞ ከሀናን እናት እንደሰማነው ሱቅም ከፍቶ አልሰጣትም። ልጄ ከዚህ ቀደም ትልቅ ሱቅ አላት፣ የራሷ ሱቅ አላት፣ ቤተሰቡን የምታስተዳድርበት ራሷን የምታስተዳድርበት ትልቅ ሱቅ አላት። እሱ ምንም አይነት ሱቅ ከፍቶ አልሰጣትም የሚል እንግዲህ የተለያየ ንግግር ፍርድ ቤት ውስጥ እየሰማን ነው። ከሀናን እናት እየሰማን ያለነው ንግግር እንግዲህ ሙሉ ለሙሉ ትክክለኛ ነው። ለአላህና ለቃላቸው የሚኖሩ ሰዎች ናቸው። የሀናን እናት ብላ እያለች ያለችው የልጄ ሀቅ ሀቂቃዋ ይውጣልኝ፣ ገዳዩ ይታወቅልኝ ብላ ነው እንጂ እያለች ያለችው የገደለው የግድ የሀናን ባል ይሁን ብላ ሳይሆን ሀቁ ምንድን ነው፣ እውነቱ ምንድን ነው፣ ልጄ ራሷን አላጠፋችም፣ ገዳዩ ይውጣልኝ የሚል ጥያቄን እንግዲህ አንስታለች። ለጠቅላይ ሚኒስትሩም ከበድ ያለ ንግግር አስተላልፋለች።
አዎ፣ እንግዲህ ሁኔታዎች የሚያሳዩት የተጣረሱ ነገሮች እንዳሉ ነው፣ የሚጋጩ ሀሳቦች እንዳሉ ነው። እነዚህን እንግዲህ ፖሊስ ትኩረት ሰጥቶ ማጥራት ይጠበቅበታል። ትክክለኛውን የሀናን ገዳይ ለፍርድ ማቅረብና ለጥፋቱ እንዲቀጣ እንዲታረም ማድረግ ከፖሊስ የሚጠበቅ ነገር ነው። እኛም እየተከታተልን የምናቀርብ ነው የሚሆነው። ስለሰጠን መረጃ ከልብ አመሰግናለሁ።